አለ ያ ጊዜ ምን አለ ባይቀና።
ነው ከዚህ ተመልሼ መኪና ውስጥ አልገባም። ትኬቱን ብቻ ስጠኝ።
እኮ ቆይ ይሄን ያህል እንድትጨክኝ ያደረገሽ ምንድን ነው ብዬ።
ተው፣ እኔ ያለሁበትን ነገር የማውቀው እኔ ብቻ ነኝ። አንተ ምንም የምታውቀው ነገር የለም። ስለዚህ አቀብለኝ፣ ስጠኝ፣ እባክህን ስጠኝ። እኔ ትኬቱን ብቻ ስጠኝ።
ተይው፣ አትገቢም መኪና ውስጥ፣ እዚሁ ጋር እናወራለን። በቃ እዚሁ ጋር እናወራለን።
ምንም እኔ የትም ማውራት አይጠበቅብኝም እኮ አብርሽ፣ በቃ ጨረስኩኝ እኮ። እናንተን ብዬ መጣሁኝ፣ ተቀበላችሁኝ፣ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ግን ደግሞ ያለሁበትን ነገር ማንም የተረዳኝ የለም። ገባህ አይደል? ለዛ በቃ እኔ መሄድ እፈልጋለሁ። ልጄንም ሰጥቻለሁ።
ቆይ አንቺ
በቃ ከዚህ በላይ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የዘምዘም ጉራጌዋ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንግዲህ ድራማው ሙሰልሰል ድራማው የህንድ ድራማው እንደቀጠለ ነው። አይታችኋል። ባለፈ እዚህ ጋር ተፎግራችኋልና አብርሽ ማለት ነው። በመጀመሪያ የመዳም ቅመሞች ጥንቃቄ አድርጉ። እውነት እየመሰላችሁ የምታነቡ ማን ይታመናል? እንደው ምን ጉድ ነው? እንደው እንዴት ወንዶች እንደዚህ ተበላሹ እያላችሁ ብዙ tension የሆናችሁ ልጆች አላችሁ እስከኔው ማለት ነው። ግን ይሄ ነገር ድራማ መሆኑን አስረግጬ ልንገራችሁ። ለምን በሉኝ፣ ድራማ ነው። ድራማ ስላችሁ እንዴት ነው? ተከታታይ ድራማ እይታው እየበዛ ስለሆነ ማቆም አልቻሉም። ይሄ ነገር ማለት ነው። የተወሰነ follow ከሰበሰቡ በኋላ ወደ እውነተኛ ማንነታቸው ይመጣሉ፣ ታረቅን ይላሉ። ልንገራችሁ፣ ብዙ ዩቱበሮች ብዙ ባለትዳሮችም ይሄንን ሲፈጽሙ ስለነበረ ለምንድን ነው የምትሸወዱት? እስከ ዛሬ እኔ በውቢት ሰርቼ አላቅም ምናምን ምናምን፣ አሁን እየሰራውባት ነው። ለምን idea ይዘው ስለመጡ ለእኛም idea ሰጡን። ይሄ ምንድነው? ሰሞኑ ያለውን የፖለቲካውን ሽፋን የሆነ ለማረጋጋት የተሰጣቸው idea ነው። ገባችሁ አይደለ? የሆነ ሰው tension እንዲሆን አይምሮን ወደዛ እንዲያደርግ የተሰጣቸው ተስጦ ነው። ልንገራችሁ፣ እዚህ ጋር ሚስጥሩን ልንገራችሁ። እኔ ንገሪኝ ካላችሁ በመረጃ አስደግፌ ነው የምነግራችሁ። ባለፈ ውቢት እነሱ ጋር መጣች ከአርባ ምንጭ ጉራጌ ክልል። እሷ እናት የላትም፣ አባት የላትም፣ ቤተሰብ የላትም። ልጇን ለአደራ የምትሰጠው ሰው አጥታ ነው፣ ድራማ ካልሆነ ማለት ነው። እዚህ ጋር አርባ ምንጭ ድረስ ልጇን አንጠልጥላ ጉራጌ ክልል መጥታ ለጉራጌ አደራ ማለት ምን ይሉታል? እኔ ልንገራችሁ፣ እዚህ ጋር የሚገባችሁ ገብቷችኋል፣ ያልገባችሁ ልጆች ደግሞ በጥብጬ ላጠጣችሁ። ሌላው ደግሞ የመጣችበት YouTuber ጋር ምን አስፈለገ? ለ idea ለድራማ መሆኑን በዚህ አታውቁም። ይቺ ልጅ እናት አላት፣ አባት አላት። እናቱና አባቷ ለብቻቸው እንደሚኖሩ ከዚህ በፊት ስትናገር ነበር፣ ልጅም እንደሌለ እና መቁረጥ የፈለገ ሰው መሄድ የፈለገ ሰው እኮ ልጁን እዛ አስቀምጦ ይሄዳል እንጂ ለሚዲያ ነግሬ ልታነቅ ነው ልሞት ነው ሊሄድ ነው ብዬ ነው መሄደው። እስቲ እናንተ ስታስቡት እውነተኛ ነገር ቢሆን ይሄ እኮ ተከታታይ ድራማ ነው። ለምንድን ነው የምትሸወዱት? ሩታን በግሏ በቻናሏ እየለቀቀች ነው። አብርሽን በግሉ እየለቀቀ ነው። ናሂ ባልተብዬውም እየለቀቀ ነው። ይቺም እየለቀቀች ነው። ታዲያ ይሄ እኮ ተከታታይ ድራማ ነው እንዴ! ሰው እያንዳንዱን step በቪዲዮ ነው በካሜራ ነው። እውነት ይሄ ድራማ ባይሆን follow ስብሰባ ባይሆን ገንዘብ ፍለጋ ባይሆን እያንዳንዷን እርምጃ በእንትን ነው እናንተ ስታስቡት። እኔ እንደ ማንኛውም ሰው አስተያየት ልስጣችሁ ማለት ነው። ይሄ ነገር prank ነው። እኔ ብዙ ጊዜ እነግራችኋለሁ። ዘምዘም አንቺ ትነቂያለሽ፣ ቶሎ ነው የምትነቂው። እነቃለሁ። አዲስ አበባ እኮ ነኝ ያደግኩት። ስለዚህ ይሄ ነገር ድራማ ነው። እሺ ባለፈ አብርሽ ድራማ ቪዲዮ እየሰሩ ባልዮ መጥቶ text አርጋልኛለች፣ ቤት የለችም ሄድኩ ብላኛለች አለ። ታዲያ ከሄደች ዝም ብላ መሄድ ነው እንጂ ሄድኩ ማለት ና ያዘኝ፣ ና መልሰኝ፣ ና ታረቀኝ፣ እግሬ ላይ ውደቅ ማለት እኮ ነው በሌላ አማርኛ ሲተረጎም አደለ እንዴ? እስቲ እናንተ ፍረዱ አይደል እንዴ? እንግዲህ እንደዛ ብሎ ተናገረ ማለት ነው። Text አድርጋለች ምና እየሮጠ ሄደ። ቀጣይ አብርሽ ላይ አንድ በቃ እየሮጠ በቃ እዛ ጋር እናቆመዋለን፣ እንደዚህ እንደዚህ እንላለን፣ እዛ ጋር እናቆመዋለን ተባባሉ። የአንድ ሰዓት ቪዲዮ ሰሩ። Text አድርጋልኛለች ሄዳለች ብሎ አብርሽ ቤት መጣ። ቪዲዮ አለቀ። ቀጣይ በሱ ቻናል ተለቀቀ የቀረው ማለት ነው። በየቤቱ በየክፍሉ እየሄዱ ሲፈልጉ ነበረ። ይሄ መቼ ነው? ከ3 ቀን በፊት። እሺ ከ3 ቀን በፊት ሄድኩ ብላ text የጻፈች ሴትዮ ዛሬ ሪፖርት መሆኗ በምን ታወቀ? ማን ሄዶ ሪፖርት መሆኗን አየ? እንዴት አወቁ? በምን case? እናንተ ንቁ። እኔ እኮ በምክንያት ነው የምነግራችሁ እንዴ። እሺ ሪፖርት ካሜራ ደቅ ነው። አንድ ሰው እኮ መሄድ የፈለገ ሰው ልሄድ ነው ብሎ አይናገርም። ቆርጣ አንድ ሴት ልጅ ከቤቷ ከወጣች ለማንም ለምንም አትናገርም። ገባሽ? ጸጥ ብላ ነው የምትሄደው። ይሄ ተከታታይ ድራማ ሰውን አታጃጅሉ። ሸቅሉ፣ ይመቻችሁ። በቃ ደስ ትሉኛላችሁ። ሸቅሉ፣ የሀገሬ ልጆች ናቸው። እኔ ቅናት ምናምን አይደለም፣ ግን ሀቁ ማይወድላችሁ፣ እውነት ማይወድላችሁ፣ ውሸት ውሸቱን፣ ሸር ሸሩን፣ prank prank ኡን ነው የምትወዱት። እስካሁን prank ነው ብለው አልነገሯችሁም፣ ግን በመጨረሻ prank ነው ብለው ካልመጡ እኔ ዘምዘም ምንም አላቅም። ሲቀጥል ይቺ ውቢት የምትባል ሴትዮ የምሬ ነው፣ ላይዋ ያምራል፣ ውስጧ ግን ጥቁር ነው። በጣም ቀናተኛ ናት። በጣም ሲበዛ ማለት ነው። ልጁ በጣም የተረጋጋ ፍርሃተ እግዚአብሔር ያለው የቤተ ክርስቲያን ሰው፣ ደቡቦች የዋሆች ናቸው።
እሷ ግን ብዙ ጊዜ ጫና ስታረግበት ስትቆጣው ነው የምናየው። እሷ ናት ቪዲዮ ላይ የምታስመስለው። በውስጥም የሚያውቁት ብዙ ልጆች አውርተው መስክረውለታል። በጣም የተረጋጋ የዋህ ደግ እንደሆነ። እሷ ግን በጣም ነው የምትጫወትበት። ገና ለገና አንድ ልጅ ወደድኩ ብላ ልጁን በጣም የሚወድ፣ ቤቱን የሚወድ፣ ትዳሩን የሚወድ፣ እባክሽን የመጨረሻው ዘመን ነው። አንድ ወንድ ለአምስት ሴት ልትካፈሉ ነው እየተባለ ነው። ወንድ ጠፍቷል። ወንድ በውትድርና አልቋል። እባክሽ ትዳርሽን ጠበቅ አድርገሽ ያዢ፣ አጉል አትጃጃይ። እንዴ YouTube ላይ እኮ ለመጀመሪያ አዲስ ከሆናችሁ፣ ለሚዲያ አዲስ ከሆናችሁ፣ ለቻናል አዲስ ከሆናችሁ ልክ ነው። በቃ ለ YouTube አዲስ ናችሁ ምናምን ምናምን፣ በቃ prank ነው፣ ላይገባችሁ ላትረዱ ትችላላችሁ። ግን እሷም YouTuber ናት፣ እሱም YouTuber ነው። ይተዋወቃሉ ውስጥ ለውስጥ። Prank ነው ብሎ ብዙ ጊዜ ሲነግራት እሪ ከረዩ ለምኑኝ፣ ሁልጊዜ እግሯ ላይ ወድቆ ለምኖ አባብሎ prank ነው ብሎ ስጦታ ገዝቶ ነው የሚለምናት። የ4 ዓመት ልምድ አላት። YouTuber ናቸው። ይህን ያህል prank ትዳር የሚበትን ከሆነ ይቅርባችሁ፣ አትስሩ prank። አንቺ ደግሞ ብዙ ጊዜ አይተንሻል። በ comment ራሱ አንቺ ምንድን ነው፣ አንቺ prank ስታረጊ ብቻ ነው ወይ? ስንት ሰው ነው prank የምታደርጊው? አንቺ ስታረጊ ብቻ ነው ወይ? አንቺ ስትደረጊ አትወጅም ወይ? ታዲያ ምንድን ነው የምታካብጁ ምናምን እያሉ በ comment ራሱ ልክ ልኳን ሲነግሯት እያየሁ ነው። ይሄ ነገር ለምን ይሆናል? በጣም ነው የሚያስጠላው። በቃ prank ነው ከተባልሽ prank ነው፣ አለቀ። ምንድነው እንደዚህ ቅናት መንጨርጨር? ቅናት ቤት ያፈርሳል። መተማመን ከሌለ ትዳር ከባድ ነው። እንዴት ይሄ ልጅ prank ባይሆን በፊት ለፊት ሴት አምጥቶ እንደዛ ያደርጋል እንዴ? ይሄን ያህል ስም ማጥፋት፣ የልጅሽ አባት እኮ ነው። ነገ እኮ ልጅሽ ድራማ ቢሆን ራሱ ለነገ እኮ ልጅሽ እኮ አድጎ ይሄን ቪዲዮ ያየዋል። እንዴ ለትዳራችሁ ለምን respect አይኖራችሁም? ይኸው አሁን ተስማማች። አሁን ከአብርሽ ጋር ወደ ቤት እየተመለሰች ነው። እንደዚህ ያለ system፣ እንደዚህ አይነት ነገር ሲጀመር ለሰው ተነግሮ ነው እንዴ ሊሄድ ነው ተብሎ የሚኬደው? ድራማው ገና ነው ምላችሁ እዚህ ጋር ነው። ተመልከቱ እንግዲህ አሁን ወደ ቤት ይኬዳል። አመጣናት ከቤት ለምነን አመጣናት ምናምን ሊባል ነው። እሺ ትኬቱ ጊዜ ቀጠሮ አለው፣ ሰዓት አለው፣ ሰከንድ አለው። እንዴት ታዳሽ ብላ ተመለሰች? ይሄ የማይመስል ነገር በእናታችሁ ተመልከቱልኝ እስቲ ምን እንደሚላት አሁን ድራማውን እንስማ።
አብራችሁ እየኖራችሁ ያላችሁት ማለት ነው። ምናልባት አጠገብሽ አንዳንድ ሰዎች ሆይ ሆይ ሂጅበት ምናምን ስትቆርጪ ነው የሚገባው ምናምን እያሉሽ ከሆነ ተሳስተሻል ውብዬ፣ የሰውን ሀሳብ እየሰማሽ ከሆነ ማለት ነው። ለምን መሰለሽ ማንም ነገ ህይወትሽን መጥቶ አይኖርልሽም። By the way እንዲህ ነገ እኮ የሚባል ቀን አለ አይደለ? ዛሬም ብቻ አይደለም ማየት ያለብን ማለት ነው። ስለዚህ ትዳርሽን ነው ያልሺው።
ተመልከቱ እዚህ ጋር ከፊቷ የሚነበበውን ነገር እዩ። ሳቋ ሲመጣ ወደ መሬት ጎንበስ ትላለች። እውነት ቆርጣ የወጣች ሴት ደግሞ እኔ እዚህ ነኝ ያለሁት፣ እኔ ቦሌ ነኝ ያለሁት፣ እኔ እየሄድኩ ነው ብሎ ልጅ አስቀምጦ አይኬድም። ሲቀጥል ደግሞ ትኬት ከተቆረጠ ጠያራው ካለፈ አለፈ ነው አየሩ። ይሄ የማይመስል ድራማ ማይመስል ቀጥሉበት። የመዳም ቅመሞች እየተጃጃሉ እያዩዋችሁ ስለሆነ ቀጥሉበት። እኔ ምንም የሚያገባኝ ነገር የለም። እኛም በሰበቡ እንሸቅላለን። ለእኛም idea ነው የሰጣችሁን። ግን ከፊቷ ከገጽታዋ ያስታውቃል። እስቲ ጥያቄ ልጠይቃችሁ ለምትጃጃሉ ሰዎች፣ prank አይደለም ውሸት ነው አንቺ ምን አገባሽ ለምትሉኝ ሰዎች ልንገራችሁ። እኔ እኮ እየሰራሁባቸው ነው፣ ምንም ችግር የለብኝ። ግን እዚህ ጋር ድራማ መሆኑን ያወቅኩት ለመሰላችሁ እንዴት YouTuber ጋር መጥታ ልጄን አደራ ትላለች? ጓደኛ የላትም፣ ቤተሰብ የላትም። ይሄ ድራማ ባይሆን ከነ አብርሽ ጋር የፈመሱ ሰዎች ስለሆኑ ቶሎ ስለሚታይላቸው ቻናላቸው ስለቀዘቀዘ እኛ የመዳም ቅመሞች በአረብ ሀገር ያለነው እያንዳንዳችን በአብርሽና በሩታ ስለምንሰራ ሁን ተብሎ ተቀናይቶ የተሰራ የተመካከሩት ስራ ነው። ሲጀመር አልተጣሉም። ሲጀመር እስቲ እናንተ አንድ ሰው ጋር በቃኝ ብላችሁ ስትሄዱ እኔ ቦሌ ነኝ፣ እኔ ልሄድ ነው፣ እኔ ሄድኩ ከእንግዲህ አታገኘኝም ተብሎ ትኬት text ይጻፋል ለባል? እስቲ ንገሩኝ። ድራማ መሆኑ አትነቁም እዚህ ጋር? ሌላው ደግሞ ቦሌ መሆኗን ተናግራ ነው የሄደችው። ቦሌ ነኝ እዚህ ነኝ፣ ካሜራ ደቅኖ ጠበቋት። ይሄ ፊልም ምንድን ነው እናንተ ስታስቡት? እውነት ቆርጣ ከወጣችስ ለምን ተመለሰች? ሲጀመር ቂጧ እስኪንቀጠቀጥ ነው የምትወደው። ውቢ በጣም ነው የምትወደው። እሱ ልጄን ቁጭ አድርጊና ወደምትሄጂበት ሂጂ ብሏታል። እውነት ከሆነ ራሱ ሀላስ አባቱ ያሳድገዋል። እድሜ ለሰራተኛ በ social media ም ጥሩ ገንዘብ ያገኛሉ። ስለዚህ ይሄ የማይመስል ነገር ይሄ አትጃጃሉ ለማለት ፈልጌ ነው። የመዳም ቅመሞችዬ እወዳችኋለሁ። ለምትሰጡኝ ሀሳብ አስተያየት፣ comment፣ share፣ like በጣም ነው የማመሰግነው። እናንተም የመሰላችሁን comment ላይ አስቀምጡልኝ። ወላሂ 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 ደግሜ ደግሜ ነው የምነግራችሁና ውሸት ነው፣ prank ነው እየሰሩ ያሉት። እናንተ እስቲ አንድ ሰው ተከፍቷል፣ በጣም ተማሯል፣ እኔ እዚህ እየሄድኩ ነው፣ እዚህ እንደዚህ ላደርግ ነው ብዬ ተናግሬ ነው የምሄደው። እናንተ ስታስቡት ህፃን ናት፣ ትልቅ ናት፣ አዋቂ እኔ አላቅም። እኔ በቃ ስለዚህ እንዴት እናት አላት። አንድ ሰው ውሳኔ ካረገ እናቱ ጋር ሄዶ ልጁን አስቀምጦ ይሄዳል እንጂ ከአርባ ምንጭ YouTuber ጋር መጥቶ፣ የፈመሰ YouTuber ጋር መጥቶ እንዲህ እንዲህ ልሆን ነው፣ እንደዚህ ልሆን ነው። ይሄ ስታስቡት ይሄ እኮ ከባሏ ጋር ተመካክራ እነሱ ጋር ሄዳ እንደዚህ እንድትሰራ በዛው እንዲታወቁ ነው። ሌላ ነገር የለም። ስለዚህ አትጃጃሉ። ድራማ ነው ይሄ፣ የ YouTube ስራ ነው። ተመልከቱ። ይሄን ድራማ ካመጡ ወደዚህ እነ ሩታ ጋር፣ እነ አብርሽ ጋር፣ እነ ናሂ ጋር ሂዱና view subscribe ኡን ተመልከቱ። ሰው የሚወደው ይሄ ነው። አንዳንድ ጊዜ ቻናል ሲቀዘቅዝ idea ይዘው ይመጣሉ ቻናሉን ለማንቀሳቀስ። ይሄ የ YouTube ስራ ነው። ከአይኗ ተመልከቱ፣ ከፊቷ ተመልከቱ፣ ከጥርሷ ተመልከቱ። የሆነ ሳቅ እየመጣባት ነው። ተመልከቱ ከፊቷ ገጽታ። የሆነ የተከፋ ሰውና ያልተከፋ ሰው እኮ ያስታውቃል። አቤት አቤት፣ ዶላር እንደዚህ ያሳብዳል። መሬት ላይ ተንከባለለች እኮ። ስለዚህ እባካችሁ አትሸወዱ ለማለት ያክል ነው። አብርሽዬም ጥሩ ትወና አለህ አንተ ሲጀመር ትወና አለክ። ወዳችኋለሁኝ። እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ጫጫታ አለብኝ። ሴትዮዋ ቅድም አልነበረችም፣ አሁን መጥታለች። እወዳችኋለሁኝ። እስቲ አብርሽ የሚለውን ደግሞ ትንሽ እንስማ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! የአባይ ልጅ ውሃ ጠማው።
ስለዚህ እኛ ነን እንጂ ከእናንተ የምንማረው፣ እኔ ይህንን ብዬ ልነግርሽ አልችልም። ይህንን ነገር በደንብ አስተውይ ብዬ፣ ለምን ይቆጭሻል። By the way ዛሬ ጊዜ ይሄዳል፣ እድሜም ይሄዳል። ነገ ህይወት ይመጣልኛል ወይ የሚለው ነገር ሊያሳስብሽ ይገባል። እሱም እንደዛው ለምን ወልዳችኋል። Already በቃ ያገባችሁ የተጋባችሁ ናችሁ እናንተ። ስለዚህ እነዚህ ነገሮች በደንብ አስተውይ። አንዳንድ ጊዜ።